በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች፣ በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንዴት ሰነበታችሁ? እንኳን ለጾመ ነቢያት ወይንም የገና ጾም በሰላምና በጤና አደረሰን አደረሳችሁ። በቸርነቱ ብዛት ጠብቆ እድሜ ለንስሐ ሰጥቶ ለዚች ቀንና ለዚች ዕለት ለዚች ሰዓት ያደረሰን የቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን። በዛሬው መርሃ ግብራችን እንደተለመደው ስለ ጾመ ነቢያት ወይንም የገና ጾም አጭር መርሃ ግብር ይዘንላችሁ መጥተናል። የገና ጾም መቼ ይገባል? ለምንስ እንጾማለን? የሚለው ዋናው የዛሬው መርሃ ግብራችን አብይ ሐሳብ ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጠየቅን አሁን ቀጥታ ወደ ዕለቱ መርሃ ግብራችን እናመራለን። እግዚአብሔር ከሁላችንም ጋር ይሁን።
ወድቆ በጾም ጸሎት ማነው ያልከበረ?
ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብጽ ስለመሰደድ፣ በባሕረ ዮርዳኖስ ስለመጠመቅ፣ በትምህርተ ወንጌል ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድህነት ጸዋትወ መከራ ስለመቀበሉና ስለመሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጸኑትም እንጂ። በየዘመናቸው አንሥእ ኃይለከ ፈኑ እዴከ፣ ኃይልህን አንሳ እጅህንም ላክ እያሉ ጮኹ። በጾምና በጸሎት ተወስነውም ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርምያስ ስለ ስጋዌው ትንቢት በተናገረ በ446 ዓመት ጌታችን ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ነቢያት ተስፋው በዘመናቸው ተፈጽሞ በዓይነ ስጋ ለማየት ባይችሉም እግዚአብሔር የማያደርገውን አይናገር የተናገረውን አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ስጋዌ ቅርብ የነበሩት እነ ኢሳይያስ ጾሙ፣ እንዴት መፈጸም እንዳለበትም ተናግረዋል። በመሆኑም በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ወይንም ጾመ ነቢያት ይባላል። የወልደ እግዚአብሔርን ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምስራቹ የተነገረበት ስለሆነም ጾመ ስብከት ይባላል።
ወበጸሎት ትታሰይ መንፈስ።
ሰው በኃጢአት ቢወድቅም ፈጣሪው ሊያነሳው ቢጠፋ ሊፈልገው እንደሚመጣ በተስፋ ሲጠብቀው ወልደ አምላክ ሰው መሆኑ የተረጋገጠ እውነት ነው። ስለዚህ አዳም የልደቱን ነገር በትንቢት መነጽርነት ሲመለከተው በሚኖርበት ዓመተ ፍዳ የምስጢረ ስጋዌ ብርሃን ከሩቅ ሲመለከተው ኖረ። ምስጢረ ስጋዌን በትንቢት መነጽርነት ማየቱም መከራውን እንዲቋቋመው የተስፋ ስንቅ ሆነው። ክርስቲያኖች ከእግዚአብሔር በጸጋ እንደተወለዱ በማመን ለእግዚአብሔር ያላቸውን ፍቅር ከሚገልጡባቸው ነገሮች አንዱ ጾም ነው። ጾም የፍቅር ስጦታ ከመሆኑ በተጨማሪ ታዛዥነትንና የገቡትን ቃል ኪዳን ጠባቂነትንም ማሳያ ነው። የሰው ልጅ በእግዚአብሔር አርአያ ተፈጥሯል። ኃጢአት ሰርቶ የእግዚአብሔር አርአያነቱን ቢያጠፋውም እግዚአብሔር ግን ባሪያው ሲፈጥረው ምን ያህል እንደሚወደው ማረጋገጫ ስለነበር በኃጢአት ሲወድቅም እንደወጣ ይቅር ሳይል ሊፈልገው መጣ። እግዚአብሔር የሰውን ልጅ ሊፈልግ የመምጣቱ ተስፋ የተነገረበትንና ሱባኤ የተቆጠረበትን ዕለት ለማየት በመናፈቅ ከቀረበው መስዋዕት አንዱ ጾም ነበር። ጾም ሰው ለእግዚአብሔር ያለውን ፍቅርና ታዛዥነት መግለጫና ማረጋገጫ ብቻ ሳይሆን ሲወድቁ መነሻ፣ ከብሌት ወይንም እርጅና መታደሻ፣ ከኃጢአት ቆሻሻ መታጠቢያ ሳሙናም ነው። ይህም ከንስሐ ጋር አብሮ ሲጾም ማለት ነው። ሊቀ ነቢያት ሙሴ በሲና ተራራ ላይ እግዚአብሔር ወደ ነበረበት ጨለማ የገባው፣ አስፈሪውን መብረቅና ነጎድጓድ የተቋቋመው፣ ጨለማውን አልፎ የሰው ልጅ ያልሰራትን ሰማያዊ መቅደስ የተመለከተውና ወደ አለቱ ድንጋይ የቀረበው ራሱን ለእግዚአብሔር በጾም በመቀደስ ጭምር ነው። የወገን ፍቅርና ለእግዚአብሔር ታዛዥነቱ እንዳለ ሆኖ ማለት ነው። ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል። ከነዚህ የሚናፈቁ አጽዋማት መካከል አንዱ ደግሞ ጾመ ነቢያት ወይንም የገና ጾም ነው። ጾመ ነቢያት የሚባለው ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ ተብሎ ይጠራል።
ሲቀበሉ እነርሱ በ3 ቀን ጾሙ ምን ጎድሎት ነው?
ጾመ ነቢያትም ሆነ ሌሎች አጽዋማት ሲደርሱ ክርስቲያኖች የሚደሰቱት ጾም የሥጋ ፈቃድ እንዳይሰለጥንባቸው ቁስለ ሥጋን በማከም ቁስለ ነፍስን ስለሚፈውስላቸው ነው። ጾም የቁስል መፈወሻ ኃይለመዊ ወይንም ድል ማድረጊያ ይሆናል። ከስጋም ከመንፈስም ተቆራኝቶ ሰውን ወደ ጥፋት የሚወስድን ክፉ መንፈስ ለማራቅም ይጠቅማል። ጾም የስጋን ምኞት እስከ መሻቱ ቆርጦ የሚጥል፣ ለመንፈስ ልዕልና የሚያበቃውን መሳሪያ የሚያስታጥቅ ነው። ክርስቲያን ይህንን መሰል መንፈሳዊ የጦር ዕቃ እንዳይለየው አጥብቆ ይለምናል። የጦር ልምድ እንደሌለው ወታደር ጠላቱን የሚቋቋምበት የጦር ትጥቅ ሳይዝ አውላላ ሜዳ ላይ ባዶውን አይቆምም። መንፈሳዊ ውጊያን በስጋዊ ጥበብ ማሸነፍ ስለማንችል ነው አበው ፍቅረ አጽዋማትን ባስተምሯቸውና በሕይወታቸው የሰበኩልን። ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል። ከነዚህ የሚናፈቁ አጽዋማት መካከል አንዱ ጾመ ነቢያት ነው። ጾመ ነቢያት የሚባለው ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ ተብሎ እንደሚጠራ መምህር ቃኘው ወልዴ ጾምና ምጽዋት በተሰኘው መጽሐፋቸው ገልጠውታል። ጾመ ነቢያት ለአዳም የተነገረው ትንቢት የሚጠበቀው ሱባኤ እንደደረሰ የሚያበስር በመሆኑ ጾመ አዳም ይባላል። አዳም ቢበድልም ንስሐ ገብቶ በማልቀሱ ከልጅ ልጅህ ተወልጄ አድንሃለሁ ብሎ የተነገረው ተስፋ መድረሱን ሚስጥረ ስጋዌ እውን ሊሆን መቃረቡን የሚያስረዳ ጾም ነው። ነቢያትም የሚስጥረ ስጋዌ ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚከፍለውን የፍቅር ዋጋ በትንቢት ተመልክተው ጾመውታልና ጾመ ነቢያት ይባላል። ይህ ጾም የራቀውን አቅርቦ የረቀቀውን አጉልቶ ስላሳያቸው እስከ ሞት ድረስ ቢደበደቡም ከመከራው ጽናት የተነሳ ዋሻ ለዋሻ ፍሩክታ ለፍሩክታ ቢንከራተቱም የፍየል ሌጦ ለብሰው ቢዞሩም የተስፋው ቃል ሁሉን አስረስቷቸው ከትንቢቱ ባለቤት ጋር በመንፈስ ተዋህደው አልፈዋል። ከዚህ በተጨማሪም ሐዋርያት ምን ሰርተን የክርስቶስን ልደት እንቀበለው ብለው ስለጾሙትም ጾመ ሐዋርያት ተብሎም ይጠራል። ጾመ ነቢያት እመቤታችን ቅድስት ድንግል ማርያምም ወልደ አብን ጸንሼ ምን ሰርቼ እወልደዋለሁ በማለት ጾመዋለችና ጾመ ማርያም ይባላል። ይህን ያለችው በመደነቅ አንድም በትሕትና አንድም ቀደምት አባቶቿ ነቢያት ሲጾሙ ታይታ ጾመዋለች። እንዴት ጸንሼ እወልደዋለሁ ማለት ጥርጥር ሳይሆን ተደሞ መደነቅ የነገረ ልደቱን አይመረመሬነት ይገልጻል። በሌላ በኩል ደግሞ ትሕትናም ነው። እግዚአብሔር አምላክ ቅድስናዋን አይቶ በብስራተ መልአክ አማካኝነት ክርስቶስን እንደምትወልድ ቢነግራትም የትሕትና እናት ናትና ምን ሰርቼ የሰማይና የምድርን ፈጣሪ እችለዋለሁ ስትል ጾመዋለች። ይህ ጾም ጾመ ፊልጶስም ይባላል። ሐዋርያው ፊልጶስ በአረማውያን ዘንድ ገብቶ ሲያስተምር በሰማዕትነት ሲሞት አስከሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስክሬን እንዲገልጽላቸው ከኅዳር 16 ጀምረው ሲጾሙ በሦስተኛው ቀን የመምህራቸው አስክሬን ቢመለስላቸውም ጾሙን ግን እስከ ልደቱ ቀጥለዋል። ጾምን ትእዛዝ ስለሆነ ብቻ ሳይሆን የፍቅርና የበረከት ምንጭ በመሆኑ ጭምር ደስ እያለን ብንጾመው የቅዱሳኑ በረከት ያድርብናል። ስለዚህ ጾመ ነቢያት በየዓመቱ ከህዳር 15 ቀን ጀምሮ እስከ በዓለ ልደት ዋዜማ ድረስ የሚጾም ከሰባቱ አጽዋማት መካከል አንደኛው ጾም ነው። በመሆኑም የዘንድሮ የ2017 ዓመተ ምህረት የገና ጾም ወይንም ጾመ ነቢያት እንደ ሁልጊዜውም የፊታችን ህዳር 15 ቀን የሚገባ ይሆናል። በአጠቃላይ በዚህ በገና ጾም ነቢያትም ሐዋርያትም ጾመው በረከት አግኝተውበታል። እኛ ምዕመናንም እንደነርሱ በረከትን እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ስርዓት ሰርተውልናል። በዚህም መሰረት የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት አምላክ ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳትፈን መንግስቱንም እንዲያወርሰን ሁላችንም በዚህ በጾመ ነቢያት ወቅት በጾም በጸሎት ተወስነን እግዚአብሔርን ልንማጸነው ይገባል። ጾሙን ጾመ ስርየት፣ ጾመ መድኃኒት ያድርግልን። ለብርሃነ ልደቱ በሰላምና በጤና ያድርሰን። ጾመን ለማበርከት ያብቃን። አሜን። የተወደዳችሁ በዓለም ዙሪያ የምትገኙ ውድ የዚህ ቻናል ተከታታዮች እህት ወንድሞቼ፣ እንዲሁም አባቶቼ በሙሉ እስካሁን አብራችሁን ስለነበራችሁ እግዚአብሔር ይስጥልን። ቪዲዮውን ከወደዳችሁት like በማድረግ እንዲሁም ለሌሎች እህት ወንድሞቻችን እንዲደርሳቸው ደግሞ በማጋራት ወይንም share በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ደግሞ ቻናሉን በቅንነት subscribe በማድረግ እንድትደግፉን እየጠየቅን የዛሬውን መርሃ ግብራችንን በዚህ ላይ እናጠናቅቃለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።